እና ውዶቼ በቃ አሁን ብረት ድስቴ ጨምሬዋለሁኝ። ከዛ ጋዙን ቀንሼ ጥዴዋለሁ ማለት ነው። ሽንኩርት ምናምን እኔ ከላይ ነው በኋላ የምጨምረው፣ በረጅሙ ቆርጬ ከላይ ነው የምጨምረው። አንዳንድ ሰዎች ደግሞ አቁላልተው ስጋውን የሚጨምሩ አሉ። እኔ ግን የኔ አሰራር መጀመሪያ ስጋውን ነው ማለት ነው የምጥደው። ከዛ ከላይ ነው የምጨምረው ሽንኩርቱን፣ ነጭ ሽንኩርት፣ ቃሪያ ማለት ነው። ይኸው የጥብስ ቅጠል እንግዲህ የለኝም፣ ያለው ሰው ቤት ነው። እኛ ሀገር ቢሆን እንኳን ገበያም ይገኛል። እንደገና ደግሞ ግቢ ራሱ ምናምን እንደዚህ የሚተከል አለ እና ያን ጨምር ነበረ። የለም ግን እዚህ ስለሌለ ያው ባለን ነገር እንሰራለን ማለት ነው። ውዶች እንግዲህ እንደምታዩት ጋዜ ላይ ጥጃለሁ ማለት ነው። ገጥሟለሁኝ ገጥሟለሁኝ። ከዛ ይበስላል ማለት ነው። ውዶቼ እንግዲህ እንደምታዩት ጥብሴ እየንትን እያለ ነው። በነገራችን ላይ እኔ አረብ ሀገር ሞክሬ አላውቅም። አረብ ሀገር ከመጣሁ የአረብ ሀገር ስጋ እኔ ሞክሬ አላውቅም ማለት ነው። እስኪ እንግዲህ ዛሬ አየዋለሁ። እንደምታዩት ይሄ ውሃ አልጨመርኩበትም። ታውቃላችሁ ጥብስ ስትሰሩ የራሱ ውሃ አለው ማለት ነው። ራሱ ውሃ ያመጣል። ይሄ ራሱ ነው የሚያበስለው ማለት ነው። ይሄ በነገራችን ላይ አጥንት ስለምወድ አጥንቱን አልቆርጠውም ብዬ ነው። ያቸው አንድ አንድ አጥንቶች ጨምሬያለሁ። በነገራችን ላይ እኔ ብቻ አይደለሁም ሌሎችም ጓደኛ ስላሉኝ ለዛ ነው። ያው እንደኛ ሀገር ስጋ ብዙ ቅርጥም ባይኖረው ያው እንደምታዩት ትንሽ ነው የቆረጥኩት፣ ግን አጥንት አጥንቱን አልቆረጥኩትም። ሌላውን ስጋ በትንንሹ ነው የቆረጥኩት። ታውቃላችሁ የጥብስ ደግሞ እንትኑ ነው ማለት ነው። የኔ በኋላ ሲበስል በጣም ያንሳል። ስለዚህ እንደዚህ የቆራረጥኩት ከፍ ከፍ አድርጌ የቆራረጥኩት በኋላ የማነስ ባህሪ ስላለው ጥብስ ስትሰሩ የማነስ ባህሪ ያለው ማለት ነው። የራሱ ባህሪ ለዛ ነው ከፍ ከፍ ያደረኩት። እንግዲህ እንደዚህ እንደምታዩት ትንንሽ ነው፣ ግን ይሄኛውን ግን አጥንቱን አውቄ ነው ትልቅ ያደረኩት ማለት ነው። የጥብስ አጥንት ደስ ይለኛል እንደዚህ ሲጋጥ ተለቅ ብሎ ማለት ነው። እና እንደምታዩት የራሱ ውሃ ነው ይሄ ማለት ነው። ይሄ አሁን በደንብ በስሎ ሲያበቃ መጨረሻ ላይ ሽንኩርቴን ነጭ ሽንኩርት ቃሪያ ጨምርበታለሁ ማለት ነው። እንግዲህ የሁላችንም እንደ መልካችን ሙያችንም ሊለይ ይችላል ማለት ነው። እኔ እንደዚህ ነው የምሰራው። አንዳንድ ሰዎች ደግሞ ሽንኩርት አቁላልተው መጀመሪያ የሚሰሩ አሉ። እኔ ግን እንደዚህ መጀመሪያ ስጋ የምጥደው ማለት ነው። ከዛ ውሃ እስከሚመጣ አንዳንድ ትንሽም ውሃ የሚበላው አሉ። ውሃ ያለው አለ፣ ውሃ ያለው የሚፈልግ አለ። እኔ ደግሞ ትንሽ መጠጥ ያለ ነው ማለት ነው የምፈልገው። ስለዚህ ይበስልልኛል እንደዚህ ማለት ነው። እስኪ እንግዲህ የአረቦችን ስጋ ደግሞ እኔ በኢትዮጵያ ስጋ ነው እስከዛሬ ጥብስ የምሰራው። ግን እስኪ ደግሞ የአረቦች ስጋ ምን አይነት እስቲ እንዴት ነው ይጣፍጣሉ የሚለውን አየዋለሁ መጨረሻ ላይ ማለት ነው። ውዶች እንደምታዩት አሁንም እያበሰልኩ ነው ማለት ነው። እንደምታዩት ማሻአላህ ማሻአላህ። እንግዲህ የዚህ ሀገር ከብት ትልልቅ ነው። አያችሁት? እንደምታዩት በጣም አሪፍ ነው። እንግዲህ ኢንሻአላህ ይጣፍጣል ብዬ አስባለሁ። አያችሁት? ጥቅ ያለው እንግዲህ ጥብስ በራሱ ጊዜ እያነሰ ነው ማለት ነው የሚሄደው ስጋዎቹ ያቸው እንደምታዩቸው እንደምታዩት እየበሰለ ነው። አሁንም ግጥማኑ ይብሰል በደንብ። እንደምታዩት ያያችሁት ውሃ እየመጠጠ ነው ማለት ነው። እንደምታዩት ያያችሁትም ትልልቁ እንትን አለ ትንንሽ ሆኖ ማለት ነው። መጀመሪያ ይሄ የጥብስ ባህሪ ነው። መጀመሪያ ትልልቅ ነበር። አሁን ግን እያነሰ ነው። ውሃውም እየቀነሰ ነው።
እንግዲህ እንደምታዩት ውሃዬ እየደረቀ ነው። Wow wow! እንደምታዩት ያሳያችኋቸው ስጋ እንደምታዩት ውሃው እንግዲህ እንደምታዩት እያለቀ ነው። አሁን ሽንኩርት እንጨምራለን ማለት ነው። እንደምታዩት አሁን እንግዲህ እየበሰለ ነው። እዚህ ሽንኩርት አለ በረጃጅሙ የቆረጥኩት። እዚህ ደግሞ ዝንጅብል አለ፣ ቃሪያ። አሁን ቀጥታ ሽንኩርት እንጨምራለን። ሁሉም ሰው እንግዲህ እያንዳንዱ የራሱ የሆነ አሰራር አለ። እኔ ግን በዚህ መልኩ ነው ማለት ነው የምሰራው። ውዶች እንግዲህ ሽንኩርቴ ነው በዚህ መልኩ ጨምሬያለሁ ማለት ነው። አሁን ገጥመዋለሁ። እንደምታዩት አሁን ገጥሜዋለሁ፣ እየበሰለ ነው ማለት ነው። እንግዲህ ያው ሰው ቤት ነን፣ ብዙ ነገር ላናገኝ እንችላለን። ቅመም የአረባችን የማነው የሀገራችን ቅመም ቢገኝ መከለሻ አሪፍ ነበረ። እንግዲህ ይሄ ሚጥሚጣ ነው ማለት ነው። ትልልቁ ቃሪያ ያለም ትልልቁ ቃሪያ ቢኖር ጥሩ ነበር፣ የኛ ሀገር ቃሪያ አይነት ማለት ነው። አሁን ባለን እንደዚህ ፍሬውን አውጥቼ አጥቤዋለሁኝ እንጨምረዋለሁ ማለት ነው። እዚህ እንደምታዩት ስጋችን ጥብሳችን እየጠበሰ ነው። እንዴት እንዴት ሁሉም ሰው እንግዲህ የራሱ በየራሱ እንትን ነው ማለት ነው የሚሰራው። አንዳንድ ሰዎች በሽንኩርት አቁላልተው ነው የሚሰሩት። እኔ ግን አላቁላላም፣ እንደዚህ በዚህ መልኩ ነው የምሰራው። ውዶች እንግዲህ እንደምታዩት እየበሰለ ነው። እዚህ ደግሞ ነጭ ሽንኩርትና ዝንጅብል አለ። አሁንም ይሄንን ከላይ ነው የምጨምረው። እኔ ሁሉንም ነገር ከላይ ነው ብያችኋለሁ። ቅቤ ቢኖር አሪፍ ነበር። እንግዲህ ሰው ሀገር እንደ ግን ነገሩ ባለን ነው ማለት ነው። የጥብስ ቅጠል ቢኖር አሪፍ ነበረ። እንግዲህ ባለን ነው። ሰው ሀገር እንደ ልብ አይኮንም እና ባለን እንዲያቅማችንን እንደዚህ እንሰራለን ማለት ነው። እንደምታዩት እዚህ አንድ ክኖ አለችኝ፣ ክኖ ወይም ማጂ፣ አንድ ማጂ ጨመርኩባት። ውዶች እንደምታዩት እንግዲህ ጥብሳችን እየደረሰ ነው ማለት ነው። ትንሽ ሳይበዛ ትንሽ ውሃ አለው ማለት ነው። እንደምታዩት አሁን እንግዲህ መጨረሻ ቃሪያ ነው ማለት ነው የምጨምረው። አሁን እንደምታዩት ያ ሙልት ያለ ነበር፣ ትልልቅ ነበር እንዲያያችሁት። ይኸው አሁን ትንንሽ ሆነዋል። አሁን ጨው ጨምሬያለሁ ማለት ነው። ትንሽ ጨው ማጅ ስላላ አላበዛሁበትም። ትንሽ ጨው ጨምሬበታለሁ። ውዶቼ እንግዲህ በዚህ መልኩ ጨርሻለሁ ማለት ነው። ከዛ ቃሪያ በቃ እንደምታዩት በዚህ መልኩ ሰርቼ ጨርሻለሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንደምታዩት wow! እንግዲህ ጥብስ ቅጠሉ ባይኖረንም ያው ቃሪያ ብቻ ጨምረንበታል እና like share አድርጎ አስተያየት ሀሳባችሁን በ comment ጻፉልኝ። አመሰግናለሁ ስለምትከታተሉ፣ በርቱልኝ።